የሚመረምሯት ወንጌል አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ከሰራት በኋላ በኢየሱስ ክርስቶስ ምትክ ያሉት ጌታችን ወደ መርከብ ሲገባ ተከተሉት ማለት ከሐዋርያት ከነቢያት ቀጥለው ያሉት በሕገ ወንጌል ያሉት አባቶቻችን ቅዱሳን ሐዋርያት ክርስቶስን በግብር መሰሉት። መረባቸውን እየጣሉ ተከተሉት። የዓለምን ምናምንቴ እየተው ብልጭልጫን ዓለም እየናቁ ምንተ ይበቅዖ ለሰብእ ለእመ ኩሉ ዓለመ ረብሃ፣ በዚች ዓለም ላይ ብነዳ ብገዛ ብሾም ብሸለም ስልጣን ማማ ላይ ቁጭ ብል የሀብትን አጠቃላይ የዓለምን ሀብት ብይዝ በነፍሴ ከተጎዳው በነፍሴ ሲኦል ከገባው ምን ያደርግልኛል ብለው ክርስቶስን ተከተሉት ማለት ነው። አዎ ቅዱሳን ሐዋርያት ክርስቶስን ተከትለውታል፣ እርሱን መስለውታል። ቅዱስ ጳውሎስን ስንመለከተው ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደመሰልኩኝ እናንተም እኔን ምሰሉ አለ። ቅዱስ ጳውሎስ ክርስቶስን የመሰለው ክርስቶስን የመከራው ተካፋይ በመሆን ነው። ክርስቶስ ለዓለም እርሱ ከሁሉ ነፃ ሲሆን ዓለምን ለማዳን መጥቶ መከራ እንደተቀበለ ቅዱሳን ሐዋርያት ከኃጢአት ነፃ ሆነው ያ ማለት ቅድስናን ገንዘብ አድርገው ኃጢአትን ድል ነስተው ለእነርሱ የሚበቃ ትርፍ ለእነርሱ የሚበቃ ጽድቅ ከያዙ በኋላ ለሌላው የሚተርፈው ሌላውን ለማዳን መከራ ተቀብለዋል። ክርስቶስን መስለውታል። እንዲህ ነው የሚለው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 19 ላይ እስመ እንዘ አግዓዚ አነ እምኩሉ አቅነይኩ ርእስየ ለኩሉ፣ እኔ ከሁሉ ነፃ ስሆን ራሴን ለሁሉ አስገዛሁ አለ። አዎ እርሱ ክርስቶስን ተከትሎ ክርስቶስን መስሎ ጽድቅን ይዞ ሳለ ለኃጢአተኞች ኃጢአተኞችን መስሎ ታየ። ፈጣሪው መድኃኔ ዓለም ክርስቶስ ከኃጢአተኞች ጋር አብሮ ታይቶ ነበረና ከመ እሳተፎ ለክርስቶስ በሕማሙ፣ በሕማሙ መስለው ዘንድ፣ በአስተምሮው መስለው ዘንድ፣ በወንጌል መስለው ዘንድ የወንጌል ማህበርተኛ እሆን ዘንድ ወኩሎ እገብር በእንተ ትምህርተ ወንጌል፣ ስለ ወንጌል ምን አደርጋለሁ አለ? ሁሉን አደርጋለሁ አለ። ስለዚህ ወደ መርከብ ሲገባ ቅዱሳን ሐዋርያት ተከተሉት ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ወንጌልን በሚሰራበት ሰዓት ላይ በወንጌል እርሱን መሰሉት፣ እርሱን መሰሉት ማለት ነው። እርሱን ተከተሉት ማለት ነው። አዎ ክርስቶስ ያደረገውን ስራ አደረጉ ማለት ነው። ክርስቶስ የሰራውን ስራ ሰሩ ማለት ነው። ክርስቶስ ለእነዚህ ለሚከተሉት ቃል ኪዳን ሰጥቷቸዋል። ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር። በእኔ የሚያምን እኔን የሚከተል ቢኖር እኔ የማደርገውን ስራ ይሰራል፣ እኔ የምሰራውን ስራ ይሰራል፣ ከዚያም የበለጠ ስራ ይሰራል ብለዋል። አዎ መድኃኔ ዓለም ክርስቶስ ለዓለሙ ሲል ዓለምን ለማዳን ሲል በቀራንዮ ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍሶ ለዓለም ለእኛ ራሱን መስዋዕት አድርጎ ሰጥቷል። ቅዱሳን አባቶቻችንም እንዲህ ይሉ ነበረ፣ ምንም የእኛ ሥጋ የሩብ ብእሲ ሥጋ ቢሆን አንተ ለእኔ ይሄንን ቅዱስ የሆነውን ሥጋህን ለእኛ መስዋዕት አድርገህ ከሰጠ ጊዜን፣ ሥጋዬን፣ ሁሉን ነገር ለአንተ መስዋዕት አድርጌ እንሰጣለን አሉ። አዎ ክርስቶስ ለእኛ ሥጋውን እንደቆረሰ ቅዱሳን አባቶቻችን ፍቅራቸውን ለመግለጽ ሰውነታቸውን ተቆራርጠዋል፣ በእሳት ተቃጥለዋል፣ በሰይፍ ተቀልተዋል፣ በድንጋይ ተወግረዋል፣ ለአንበሳ ተሰጥተዋል። ይሄንን ሁሉ ሲደረግ ግን የክርስቶስ ፍቅር በልቦናቸው ይቀጣጠል ነበረ። ሐዋርያው ቅዱስ ጳውሎስ እንደተናገረው መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ማን ይለየናል? ምንም የሚያስደስተኝ ነገር የለም ይላል ቅዱስ ሳዊሮስ።
በሃይማኖተ አበው ምዕራፍ 85 ላይ ወይክል ያሥምሮ ለልብየ ከመ እክሐድ ሃይማኖትየ፣ ሃይማኖቴን እክድ ዘንድ ልቦናዬ ምንም ነገር የሚያስደስተው ነገር የለም። እመኒ አፍርሁኒ በስደት፣ በስደት ቢያስፈራሩኝ መድኃኒቴ ኢየሱስ ክርስቶስን አብነት አደርገዋለሁ። እርሱ የዓለም ጌታ የዓለም መጋቢ ሆኖ ሳለ እርሱ ተሰዷል። እሱን አብነት አደርገዋለሁኝ። ወእመኒ ወደዉኒ ውስተ እሳት፣ ወደ እሳት ቢከቱኝም ሃይማኖቴን አልክድም። ወእመኒ ገደፉኒ ለአናብስት ወእመኒ አስጠሙኒ ውስተ ባሕር፣ ወደ ባህር ቢጥሉኝ፣ ለአንበሳ ቢሰጡኝ፣ ያም ብቻ አይደለም፣ ሰውነቴን እያንዳንዷን እየቆራረጡ ለጣዖት ቢሰዉ አምላኬን መድኃኒቴን ኢየሱስ ክርስቶስን አልተወውም፣ አልክደውም። እስመ ጽኑዓነ ልብ አነ፣ እኔ በሃይማኖቴ የጸናው ልቦናዬ በሃይማኖት የጸና ነው አለ። አዎ፣ ቅዱሳን በሃይማኖታቸው የጸኑ ናቸው። ስለዚህ ሐዋርያት ተከተሉት ማለት ክርስቶስን በግብር መሰሉት፣ የወንጌልን ሥራ ሰሩ ማለት ነው። ወገኖቼ፣ ክርስቶስን ሐዋርያት ከተከተሉት በኋላ መርከቧ ላይ ሲገቡ ያገኛቸው ደስታ አይደለም። የተቀበላቸው ባህር ሊያሰጥማቸው ነበረ። ማዕበል ሞገድ ነው የተነሳባቸው። ከተከተሉት በኋላ መርከቢቱ ከገቡ በኋላ ምን ተነሳ ነው የሚለው? ምን ተነሳ ነው የሚለው? ማዕበል ተነሳ፣ ሞገዱ ተነሳ። ሊያሰጥማቸው የሚል አካል ሌላ ተነሳ። ወገኖቼ፣ ዛሬ እኛ ክርስቶስን ከተከተልን፣ ክርስቶስን መስለን ስንሄድ በዚህ ምድር ላይ የሚቀበለን ወይም ደግሞ የሚጠብቀን ፈተና ነው። ክርስትናው የሚታወቀው በመከራ ላይ ስናልፍ ነው። ማዕበል ተነሳባቸው አለ። መርከቧን ያሰጥማት ዘንድ ማዕበል ተነሳ። በመርከቧ ውስጥ ያሉትን ሐዋርያትን ያሰጥም ዘንድ ማዕበል ተነሳ። መርከቧ ቅድስት ቤተ ክርስቲያን ናት። በመርከቧ ውስጥ ያሉት ሐዋርያት ምዕመናን ነን። ምዕመናን ዛሬ ብዙ መከራ መጥቶብናል። ቤተ ክርስቲያንን የሚጎትት፣ ቤተ ክርስቲያንን የሚያሰጥም የውጭ